አርእስተ ዜና። በኢትዮጵያ ለኑሮ ውድነት የተጋለጡ ዜጎች ቁጥር መጨመሩን የዓለም አቀፉ የገንዘብ ድርጅት አይኤምኤፍ አስታወቀ። ተቋሙ መንግስት ዜጎች የሚደርስባቸውን የኑሮ ጫና ለመቀነስ እየደገፋቸው አይደለም ሲልም ወቅሷል። በዝርዝር እንመለከተዋለን። በአፋር ክልል በመሬት መንቀጥቀጥ የተጎዱ ዜጎችን መልሶ ለማቋቋም እየተደረገ ያለው ጥረት አናሳ መሆኑ ተሰምቷል። የመጠለያ፣ የምግብና የውሃ አቅርቦትም መሻሻል እንዳለበት ተጠቁሟል። እንነግራችኋለን። ያለ አግባብ ከተለያዩ የመንግስት መስሪያ ቤቶች ከስራ ገበታቸው የተፈናቀሉ ዜጎች ወደ ስራ ገበታቸው እንዲመለሱ ተጠይቋል። ከስራ ገበታቸው የተፈናቀሉ ዜጎች ለተለያዩ ማህበራዊ ቀውሶች መጋለጣቸውም ነው የተነገረው። ሌላኛው ወደ እናንተ የምናደርሰው ጉዳያችን ነው። በኢትዮጵያ በየዓመቱ 80 ሺህ ሰዎች በካንሰር በሽታ እንደሚያዙ ተሰምቷል። ከእነዚህም ውስጥ 67% የሚሆኑት ሴቶች መሆናቸውን የጤና ሚኒስቴር ይፋ አድርጓል። ትሰሙታላችሁ። እስራኤል በዌስት ባንክ አዲስ ወታደራዊ ዘመቻ መጀመሯ ተነግሯል። በእስራኤልና ሐማስ መካከል ጊዜያዊ ተኩስ አቁም ስምምነት በተደረገ በቀናት ውስጥ የተጀመረ አዲስ ዘመቻ መሆኑ ተሰምቷል። ዘመቻውን Iron Wall ወይም የብረት ግንብ የሚል መጠሪያ እንደተሰጠው እየተዘገበ ይገኛል። እንነግራችኋለን። በቱርክ በደረሰ የእሳት አደጋ 76 ሰዎች መሞታቸው ተሰምቷል። ከ50 በላይ ሰዎች ደግሞ ጉዳት ደርሶባቸዋል ተብሏል። በቆይታችን ትሰሙታላችሁ። ክቡራን የሀገር የቴሌቪዥን ተመልካቾች፣ ቆይታችሁን ከእኛ ጋር ስታደርጉ እነዚህንና ሌሎችንም ዜናዎች የምናሰማችሁ ይሆናል። በላይሁን ፍስሐ ነኝ። በኢትዮጵያ ለኑሮ ውድነት የተጋለጡ ዜጎች ቁጥር ማሻቀቡን የዓለም አቀፉ የገንዘብ ተቋም አስታወቀ። ተቋሙ ሀገሪቱ እየተገበረች ባለችው የማክሮ ኢኮኖሚ ማሻሻያ በርካታ ዜጎች እየተጎዱ መሆኑን ባወጣው ሪፖርት ላይ አመላክቷል። የኢትዮጵያ መንግስት ከአይኤምኤፍ ጋር በተስማማው መሰረት ሪፎርሞችን እየተገበረ ቢሆንም በሪፎርሙ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደጎም ቃል የገባውን እየተገበረ አይደለም ሲል ወቅሷል። እየተተገበረ ያለው የምንዛሬ ፖሊሲ ለውጥ ከዚህ ቀደም የ1 ዶላር ዋጋ ከ57 ብር ከነበረው ወደ 125 ብር ከፍ አድርጎታል። ይህም የዋጋ ንረት ላይ ከፍተኛ ጭማሪ እንዲኖር አድርጓል። ለኑሮ ውድነት ተጋላጭ የሆኑ የማህበረሰብ ክፍሎችን ለመደጎምና ተጋላጭነታቸውን ለመቀነስ መንግስት በ2017 ዓመተ ምህረት ከሀገሪቱ ጠቅላላ ምርት አንድ አራተኛውን ወይም 25% መድባለሁ ብሎ የነበረ ቢሆንም ቃል ከገባው ውስጥ 0.4% ለራሱ በጀት ለሴፍቲኔት፣ የተቀረውን ደግሞ ነዳጅ፣ መድኃኒትና መሰረታዊ የፍጆታ ዕቃዎች በኩል በድጎማ መልክ አቀርባለሁ ብሎ እንደነበር ተቋሙ ገልጿል። በተጨማሪም በቀጥታ በጥሬ ገንዘብ እርዳታ የሚደረግላቸው ሰዎች ቁጥር በከፍተኛ ደረጃ አሳድጋለሁ ብሎ የነበረ ቢሆንም በወቅቱ አልተተገበረም ብሏል። በአፋር ክልል በተከሰተው የመሬት መንቀጥቀጥ የተጎዱ ዜጎችን መልሶ ለማቋቋም እየተደረገ ያለው ጥረት በቂ ያለመሆኑ ተገለጸ። ይህን የገለጹት በሕዝብ ተወካዮች ምክር ቤት ከጤና፣ ማህበራዊ ልማት፣ ባህልና ስፖርት እንዲሁም ከውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴዎች የተውጣጣ ቡድን ነው። ቡድኑ በአፋር ክልል በመሬት መንቀጥቀጥ የተጎዱ ዜጎች ያሉበትን ሁኔታ የተመለከተ ሲሆን ከሰብአዊ እርዳታ ጋር በተያያዘ የመጠለያ፣ የምግብና ውሃ አቅርቦት እንዲሁም የጤና አገልግሎቶች መሻሻል እንዳለባቸው ጠቁሟል። በዚህም ለዜጎች የሚደረገው ድጋፍ መጠናከር እንዳለበት የገለጹት የምክር ቤቱ አባላት በየደረጃው ያሉ የክልሉ አመራር ለጉዳዩ ትኩረት ሰጥተው መስራት እንዳለባቸው ማሳሰባቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። ያለ አግባብ ከስራቸው የታገዱ ዜጎች ወደ ስራ ገበታቸው ሊመለሱ ይገባል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባወጣው መግለጫ አስታውቋል። ፓርቲው ከኢትዮጵያ ፖስታ አገልግሎት ድርጅት 450 በላይ ሰራተኞች እንዲሁም ከአንበሳ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞች ያለ አግባብ ከስራ መባረራቸውን አረጋግጫለሁ ብሏል። መግለጫው በተለያዩ የመንግስት መስሪያ ቤቶች ላይ በተመሳሳይ በግፍ የተባረሩ ሰራተኞች መኖራቸውን ጠቁሟል። ይህ አካሄድ ደግሞ በተለያዩ መስሪያ ቤቶች ለአስርተ ዓመታት ያገለገሉ ሰራተኞችና ቤተሰቦቻቸውን ጎዳና ላይ የሚጥል ውሳኔ በመሆኑ ፓርቲው አጥብቆ እንደሚቃወመው ገልጿል። በዚህ ውሳኔ ተጠቂ የሆኑ ዜጎች ፍትህ እንዲያገኙና ሕዝብን አደጋ ላይ የሚጥሉ አሰራሮች በአስቸኳይ ሊቆሙ ይገባል ሲል አሳስቧል። በተጨማሪም በሰብአዊ መብት ጥበቃ ላይ የሚሰሩ እንዲሁም የሲቪል ማህበረሰብ ድርጅቶች ድርጊቱን እንዲቃወሙና ከስራቸው ከተፈናቀሉ ዜጎች ጎን እንዲቆሙ ጥሪ አቅርቧል።
ከጅቡቲ ወደ የመን በጀልባ ሲጓዙ የነበሩ 20 ኢትዮጵያውያን ስደተኞች ሕይወታቸው ማለፉን ዓለም አቀፉ የፍልሰተኞች ድርጅት አስታወቀ። አደጋው የደረሰው አንዲት ጀልባ 35 ኢትዮጵያውያን ስደተኞችን ከጅቡቲ ሀማርታ አካባቢ አሳፍራ ወደ የመን ስትጓዝ ንፋስ ባስከተለው የመገልበጥ አደጋ መሆኑ ተነግሯል። በዚህም በአደጋው 9 ሴቶችና 11 ወንዶችን ጨምሮ 20 ኢትዮጵያውያን ስደተኞች ሕይወታቸው ያለፈ ሲሆን የተረፉት ሰዎች በተሳካ ሁኔታ ወደ ባህር ዳርቻ መድረሳቸው ተገልጿል። በየመን የዓለም አቀፉ የስደተኞች ድርጅት ተልእኮ ኃላፊ አብዱሳተር ኢሶቭ ክስተቱ ስደተኞች የተሻለ ሕይወት ለማግኘት የሚያደርጉትን አሳዛኝ ጥረት የሚያሳይ ነው ሲሉ ተናግረዋል። ዓለም አቀፉ ማህበረሰብም መደበኛ ያልሆኑ የስደት መንስኤዎችን ለመፍታት ቅድሚያ በመስጠትና ጥረት በማድረግ ቁርጠኝነቱን ማሳየት እንዳለበትም አሳስበዋል። በኢትዮጵያ 80 ሺህ የሚሆኑ ሰዎች በየዓመቱ በካንሰር እንደሚያዙ የጤና ሚኒስቴር አስታወቀ። ከእነዚህም ውስጥ 67% የሚሆኑት ሴቶች መሆናቸውን በጤና ሚኒስቴር የካንሰር መርሃ ግብር አስተባባሪ ወይዘሮ ታከለች ሞገስ ተናግረዋል። በገዳይነቱ በሁለተኛ ደረጃ ላይ በሚገኘው በማህፀን በር ካንሰር ምክንያትም በየዓመቱ 5,000 የሚሆኑ ሴቶች ሕይወታቸውን እንደሚያጡ ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመላክታል። በሀገሪቱ በጡት ካንሰር የሚያዙ ሴቶች ቁጥር እየጨመረ መሆኑም ተገልጿል። ወይዘሮ ታከለች የማህፀንና የጡት ካንሰር ልየታና ሕክምና በወቅቱ ከተደረገ መዳን እንደሚችል አንስተዋል። ሕክምናውም በ1450 የጤና ተቋማት እየተሰጠ ይገኛል ብለዋል። መንግስት ለመድኃኒት አቅርቦትም 50% ድጎማ በማድረግ ለህሙማን እንዲዳረስ እያደረገ መሆኑን መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። 15 ወራት የፈጀው የጋዛው ጦርነት በተኩስ አቁም ስምምነት ጋብ ባለ በቀናት ውስጥ እስራኤል አዲስ ወታደራዊ ዘመቻ በዌስት ባንክ መጀመሯ ተነግሯል። አድማሱ ሰፊ እንደሆነ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የተነገረለት ወታደራዊ ዘመቻ Iron Wall ወይም የብረት ግንብ የሚል መጠሪያ እንደተሰጠው ሲኤንኤን ዘግቧል። የእስራኤልን ጦር፣ ፖሊሷንና ሺን ቤት የተሰኘውን የደህንነት ተቋም ባካተተው ወታደራዊ ዘመቻ በመጀመሪያው ቀን ብቻ 10 ፍልስጤማውያን መገደላቸውን ዘገባው ጠቁሟል። በዌስት ባንኳ ጀኒን ያለውን ሽብርተኝነት ለማክሰም የሚደረግ ወታደራዊ ዘመቻ ስለመሆኑም ተነግሯል። እስራኤል ከሐማስ ጋር ጦርነት ከጀመረች በኋላ በመካከለኛው ምስራቅ ከሚገኙና ጠላቶቼ ከምትላቸው ቡድኖች ጋር በሙሉ ጦርነት አከናውናለች። በጋዛና በሊባኖስ ያደረገቻቸው ወታደራዊ ዘመቻዎች ደግሞ ቀዳሚዎቹ ናቸው። ፈረንሳይ በቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ላይ የእስር ማዘዣ አወጣች። ሩብ ክፍለ ዘመን ለሚጠጋ ጊዜ ሶሪያን አስተዳድረው በቅርቡ በታጣቂዎች የተገለበጡትና ከሀገር የኮበለሉት በሽር አልአሳድ በሰብአዊነት ላይ በሚፈጸም ወንጀል የእስር ማዘዣ እንደወጣባቸው አናዶሉ ዘግቧል። ውሳኔውን በኤክስ ገጻቸው ላይ ይፋ ያደረጉት የፈረንሳይ ውጭ ጉዳይ ሚኒስትር ጂያን ኖኤል ባሮት የሀገራቸው ሕግ ተርጓሚ አካል በበሽር አልአሳድ ላይ የእስር ማዘዣ ማውጣቱን አረጋግጠዋል። ፍትህ አስፈላጊ መሆኑን ያነሱት ውጭ ጉዳይ ሚኒስትሩ የቀድሞ የበሽር አልአሳድ አገዛዝ የፈጸመውን ሰብአዊነት ላይ ያነጣጠረ ወንጀል በሴድናያ እስር ቤት መመልከታቸውን ገልጸው ይህ በፍጹም ያለ ቅጣት መታለፍ የለበትም ማለታቸውን ዘገባው ጠቁሟል። ሶሪያውያን ፍትህ እስኪያገኙ ድረስም ፈረንሳይ መሰል ሂደቶችን አጠናክራ እንደምትቀጥል ባሮት አረጋግጠዋል። በቱርክ በደረሰ የእሳት አደጋ ቢያንስ 76 ሰዎች ሲሞቱ 51 የሚሆኑት ላይ ጉዳት መድረሱ ተሰማ። የእሳቱ መነሻ በትክክል አልታወቀም። ከሞቱት 76 ሰዎች መካከል ሁለቱ ከአደጋው ለማምለጥ ከሆቴሉ መስኮት ሲዘሉ ሕይወታቸው ማለፉ ታውቋል። የሀገሪቱ ጤና ሚኒስትር ከማል ሜሚሶግሉ ጉዳት ከደረሰባቸው ውስጥ አንድ ተጎጂ በጽኑ ሕክምና ውስጥ እንዳለና 17 የሚሆኑት ሕክምና ተደርጎላቸው ወደ ቤታቸው መመለሳቸውን ተናግረዋል። እሳቱን ለማጥፋት 12 ሰዓታት ፈጅቷል ተብሏል። የኢትዮጵያ መንግስት ለደረሰው አደጋ የተሰማውን ሐዘን በውጭ ጉዳይ ሚኒስቴር በኩል መግለጹ ይታወሳል። ክቡራን ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ውሎ።